እውቁ የቀድሞ ድምፃዊ ሙሉቀን መለሰ አረፈ ሲሉ የተለያዩ የዜና ማሰራጫዎች ያቀረቡት ዘገባ ሐሰተኛ መሆኑ ተረጋገጠ። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ ከኛ ጋር ቆይታ ስለምታደርጉ እንዲሁም አስተያየቶቻችሁን ስለምትሰጡን እጅግን አድርገን እናመሰግናለን። እውቁ ድምፃዊ ሙሉቀን መለሰ አረፈ ሲሉ የተለያዩ የዜና ማሰራጫዎች ያወጡት ዘገባ ተገቢ አለመሆኑና ሐሰተኛ መሆኑ ተረጋግጧል። ሌሎች ተጨማሪ ዜናዎችንም ይዘናል። አብራችሁ እንድትቆዩ እንጋብዛለን። ሙሉቀን መለሰ በ1950ዎቹ ጀምሮ ከ13 ዓመት እድሜው አንስቶ በተለያዩ ባንዶች፣ በተለያዩ ሙዚቃዎች በኢትዮጵያ የሙዚቃ ታሪክ ውስጥ አሻራቸውን ካሳረፉ ድምፃውያን መካከል አንዱ መሆኑ ይታወቃል። ለረጅም ዓመታትም በጥዑም ድምፅና ሙዚቃዎቹ በርካቶችን ሲያስደስት የነበረ ዜመኛ መሆኑ ይታወቃል። ከዛ በኋላም በሃይማኖቱን በመቀየር ኑሮውን በአሜሪካ በማድረግ ለረጅም ጊዜ ድምፁ ጠፍቶ እንደቆየ፣ ከዛ በተጨማሪም እንግዲህ በተለያዩ ጊዜ በህመም ምክንያት ለሆስፒታል እንደተዳረገ ሲገለጽ መቆየቱ ይታወቃል። ዛሬ እንግዲህ በዕለተ ሐሙስ ሚያዝያ 24 2011 እውቁ ድምፃዊ ህይወቱ እንዳለፈ በመግለጽ የተለያዩ የዜና ማሰራጫዎች ዜናውን ሲገልጹት ነበረ። በተለይም ደግሞ በኢትዮጵያ የሚገኘው የኢትዮ 107.8 የተባለው ሬዲዮ ጣቢያ የመጀመሪያውን ዜናውን ይፋ በማድረግ እና ከዛም በኋላም የዜናው ትክክል አለመሆኑን ሲረዳ ይቅርታ በመጠየቅ ዜናውንም ከፌስቡክ ገጹ ላይ እንዳጠፋው ታውቋል። ስለዚህም ከተለያዩ ምንጮች በተገኘው መረጃ መሰረት እውቁ ድምፃዊ ሙሉቀን መለሰ አረፈ የሚለው ዜና ከእውነት የራቀ መሆኑ ተረጋግጧል ማለት ነው። በሌሎች ዜናዎቻችን ጠቅላይ ሚኒስትር ዶክተር አብይ አህመድ የዩኔስኮ የ2019 የሰላም ተሸላሚ ሆነዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ የ2019 የሰላም ተሸላሚ መሆናቸው ዛሬ ይፋ ሆኗል። ጠቅላይ ሚኒስትሩ ይህን ሽልማት ያገኙት በኢትዮጵያ ሰላምን ለማምጣት፣ ለማስጠበቅና ለማቆየት እንዲሁም የፕሬስ ነጻነት እንዲሰፍን ላደረጉት አስተዋጽኦ መሆኑ ተገልጿል። በአፍሪካ ህብረት እየተከበረ ባለው የዓለም ፕሬስ ነጻነት ቀን ላይ የዩኔስኮ ዋና ዳይሬክተር አድሪ አዙላይ የጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮውን የድርጅቱ የሰላም ተሸላሚ መሆናቸውን በስብሰባው ላይ ይፋ አድርገዋል። የላይቤሪያው የቀድሞ ፕሬዚደንት ኤለን ጆንሰን ሰርሊፍ ይህንን ሽልማት ከዚህ ቀደም ካገኙት ውስጥ አንዱ መሆናቸው እንደዚሁ እዚሁ ላይ ተያይዞ ተገልጿል ማለት ነው። የፈረንሳይ የቀድሞ ፕሬዚዳንት ፍራንሷ ኦላንም የተካተቱበት የዩኔስኮ የተሸላሚዎች መራጭ ኮሚቴ ምርጫውን ማከናወኑ ተገልጿል ማለት ነው። ሌላው መረጃችን በአማራ ክልል የተለያዩ ከተሞች ዛሬ በዕለተ ሐሙስ ሰላማዊ ሰልፎች እየተካሄዱ ስለመሆናቸው መረጃዎች ደርሰውናል። በአማራ ክልል የተለያዩ ከተሞች ሰላማዊ ሰልፎች እየተካሄዱ ነው። በተለይም በሰሜን ሸዋ ኦሮሞ ብሔረሰብ አስተዳደር፣ ምዕራብና ማዕከላዊ ጎንደር፣ ቤንሻንጉል ጉሙዝ፣ ራያ እና ቆቦ እንዲሁም ሌሎች አካባቢዎች ሲከሰቱ የቆዩ የጸጥታ መደፍረሶች እና በተለይ በቤንሻንጉል ጉሙዝ ከሰሞኑ የተቀሰቀሰው ግጭት ያስከተለው ሞትና መፈናቀል ለሰልፎቹ መጠራት ምክንያት መሆኑ ታውቋል። በተለይም በሰላማዊ ሰልፈኞቹ ከተነሱ ጉዳዮች መካከል በዋነኝነት በአማራ ብሔረሰብ ላይ ያነጣጠረ ጥቃት ይቁም፣ መንግስት የዜጎችን ደህንነት ይጠብቅ የሚሉና የተለያዩ መልእክቶች እየተላለፉ ይገኛሉ። ሰላማዊ ሰልፉ በዋነኝነት በደብረ ታቦር፣ ባህር ዳር፣ ጎንደር፣ ደብረ ማርቆስ እና መራዊ እንዲሁም በሌሎች ከተሞች እየተካሄደ ስለመሆኑ መረጃው ደርሶናል። በሰልፉ ዙሪያ ተጨማሪ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው ወደ በኋላ ላይ። ሌላው ጉዳያችን የዓለም የፕሬስ ነጻነት ቀን በኢትዮጵያ እየተከበረ ይገኛል። በተለይም ከትናንት ከረቡዕ ሚያዝያ 23 ቀን ጀምሮ ማለት ነው። በተለያዩ ስነስርዓቶች መከበር የጀመረው 26ኛው የዓለም አቀፍ የፕሬስ ነጻነት ቀን በዛሬው ዕለትም በአፍሪካ ህብረት አዳራሽ በሚካሄድ ውይይት ቀጥሎ ውሏል። በአፍሪካ ህብረት አዳራሽ እየተካሄደ ባለው መርሃ ግብር ላይ መገናኛ ብዙሃን በነፃና ፍትሃዊ ምርጫ እንዲሁም በዴሞክራሲ ስርዓት ግንባታ ላይ ባላቸው ሚና ላይ ትኩረት በማድረግ የሚመክር ይሆናል ተብሏል። እየተካሄደ ባለው የዓለም ፕሬስ ነጻነት ቀን ላይም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመትን ጨምሮ የተመድ የስራ ኃላፊዎች ንግግር ያደርጋሉ ተብሎ ይጠበቃል። 1500 ተሳታፊዎችም እንደታደሙበት በተለይም ከሚዲያ፣ ከሲቪክ ማህበራትና የትምህርት ተቋማት የተገኙ እንደሆነ ተገልጿል። ሌላው የመጨረሻው ዜናችን የሚሆነው ለኢትዮ ኤርትራ ግንኙነት መጠናከር የትግራይ ክልል ህዝብና መንግስት በትኩረት ይሰራል ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናግሯል። በኢትዮጵያና ኤርትራ ህዝብ ለህዝብ ግንኙነት እንዲጠናከር የትግራይ ክልላዊ መንግስትና ህዝብ ከመቼውም ጊዜ በተሻለ ሁኔታ እንደሚሰሩ የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገልጿል። ምክትል ርዕሰ መስተዳደሩ በክልላዊና ሀገራዊ ወቅታዊ ሁኔታዎች ዙሪያ በሰጡት መግለጫ እንዳመለከቱት በያዝነው ዓመት መጀመሪያ ከኤርትራ ጋር የተጀመረው ግንኙነት ህወሓት ከተወሰኑ ዓመታት በፊት ለኢህአዴግ ሲያቀርበው የነበረ አጀንዳ እንደነበረ ገልጸዋል። ምክትል ርዕሰ መስተዳደሩ በክልላዊና ሀገራዊ ወቅታዊ ሁኔታዎች ዙሪያ በሰጡት መግለጫ እንዳመለከቱት በያዝነው ዓመት መጀመሪያ ከኤርትራ ጋር የተጀመረው ግንኙነት ህወሓት ለተወሰኑ ዓመታት በፊት ለኢህአዴግ ሲያቀርበው የነበረ አጀንዳና በተደጋጋሚ ሲያነሳውም የቆየው እንደሆነ ተናግሯል። ኢህአዴግም ጉዳዩን በትኩረት በማየት የሁለቱም ሀገራት መሪዎች በጀመሩት ግንኙነት ወደ ህዝብ ይበልጥ መውረድ እንዳለበት የክልሉ መንግስት እምነት መሆኑን ተናግረው የሰላም ሂደቱ የፌዴራል መንግስት እንጂ የትግራይ መንግስት አልተቀበለውም እየተባለ የሚናፈሰው ወሬ መሰረት የሌለው እንደሆነ ተናግረዋል። ስለ ኢትዮጵያና የኤርትራ ግንኙነት ከፌዴራል መንግስቱ የተለየ አቋም የለንም ያሉት ምክትል ርዕሰ መስተዳደሩ አሁንም የክልሉ ህዝብና መንግስት ከኤርትራ ህዝብ ጋር አብሮ ለማደግ የላቀ ፍላጎት እንዳለው ተናግረዋል። ባለፉት ዓመታት ክልሉ በተለየ ሁኔታ ተጠቅሟል በሚል የተሳሳተ አመለካከት በፌዴራል መንግስት የሚሰሩ ፕሮጀክቶች መጓተትና አዳዲስ እንዳይሰሩ የማድረግ ሁኔታ መኖሩን ገልጸው ችግሩ ከተሳሳተ ግንዛቤ የመጣ መሆኑን አስረድተዋል። የህዝቡን አንድነትና ጥንካሬ ለመፈታተን ይደረጉ የነበሩ ትንኮሳዎች ቀዝቅዘው በምትኩ አንድነቱን ለማጠናከር ሌሎች አጀንዳዎች እየተቀረጹ መሆናቸውን ገልጸው ህገ መንግስቱና የፌዴራል ስርዓቱ እየደረሰበት ካለው አደጋ ለመታደግ የክልሉ መንግስት የበኩሉን ሚና እንደሚወጣ ዶክተር ደብረጽዮን አስረድተዋል። መንግስት የክልሉ ሰላም ይበልጥ እንዲጠናከር ከመስራት አልፎ ለመልካም አስተዳደር ችግሮችና ለልማት ስራዎች እንቅፋት የሆኑትን በመፍታት የተለየ ትኩረት እየሰጠ መሆኑን አመልክተዋል። በአሁኑ ወቅት በክልሉ ያለው አስተማማኝ ሰላም ኢንቨስትመንቱን ከማጠናከር ጀምሮ ለሌሎች ክልሎችና የውጭ አገር ዲፕሎማቶች ምሳሌ እየሆነ መምጣቱን ተናግረዋል። የቀበሌ መዋቅሩን የማጠናከርና አደረጃጀቱን የማስተካከል፣ የግብርና ስራውን የማጠናከር፣ የቁጠባ ባህልን በማዳበር ከተለያዩ ክልሎች ለተፈናቀሉት የመስሪያ ቦታና ገንዘብ ብድር እንዲያገኙ የማመቻቸት ስራ እየተሰራ መምጣቱን ዶክተር ደብረጽዮን እንደዚሁ በመግለጫቸው ገልጸዋል። ምክትል ርዕሰ መስተዳደሩ በመግለጫቸው ላይ ቀድሞ የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ በሕይወት ዘመናቸው ከህገ መንግስት ረቂቅ ጀምሮ የፌዴራል ስርዓቱን እስከ ማጠንከር ድረስ የነበራቸውን ጉልህ አስተዋጽኦ በማድነቅ በሞት መለያታቸው የተሰማቸውን ሐዘን ገልጸዋል። በተጨማሪም በቅርቡ የስፖርት ውድድር አድርገው ወደ ክልላቸው በመምጣት ላይ እያሉ በደረሰባቸው አደጋ ለጠፋ ሕይወት እንዲሁም በተለያዩ አካባቢዎች በተፈጠረ ሁከት ለሞቱት ወገኖች ማዘናቸውን ተናግረዋል። በነገራችን ላይ አድማጮቻችን፣ የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ይህንን መግለጫ የሰጡት ምናልባትም በውስጣቸው ያሉትን ባንዶች ብለው የገለጿቸውን ወገኖች ለመተቸት አሊያም ደግሞ ከኤርትራ ጋር በተገናኘ ከሰሞኑ የተፈጠረው አንድ አጋጣሚ እንዲሰጡ ይህንን መግለጫ እንዲሰጡ እንዳስገደዳቸው ይገመታል። በተለይም አንድ የኤርትራ ተቃዋሚን በትግራይ ከሚገኝ ካምፕ ለመውሰድ የኤርትራ ሰላዮች ወይም ደግሞ የደህንነት ቡድን ወደዚያው ተጉዞ በሚስጥር ያንን ተግባሩን ለማከናወን ጥረት አድርጎ በትግራይ ልዩ ኃይል እንደከሸፈበት ይታወቃልና ምናልባት ከዛ ጋር በተገናኘ የተፈጠረው አጋጣሚ ይህንን ነገር እንዲናገሩ እንዳስገደዳቸው ከተለያዩ ምንጮች የተገኘው መረጃ ያመለክታል። ለዚህም ደግሞ የኤርትራ መንግስት ሳይሆን በዋናነት ተጠያቂ ብለው ያስቀመጡት በመግለጫቸው ላይ በውስጣቸው የሚገኙ ተቃራኒ ኃይሎች ወይም ደግሞ ከሌሎች ጋር የወገኑ ኃይሎች እንደዚህ አይነት አጋጣሚዎች እንዲፈጠሩ ጥረት እያደረጉና ትግራይን ለመበታተን ከፍተኛ አስተዋጽኦ እያበረከቱ ስለመሆናቸው ከዚህ በኋላ እንደዚህ አይነት ኃይሎችን በተለይም ደግሞ ባንዳ ብለው የገለጿቸውን ምንም አይነት ችግር ሊፈጥሩ አይችሉም፣ ምክንያቱም ትዕግስት አይኖረንም እኛ የሚል አስተያየታቸውን ሰጥቷል። ከዚሁ ጋር በተያያዘ እንግዲህ በትግራይ የሚንቀሳቀሰው የአረና ፓርቲ ህወሓትን ለመክሰስ ጥረት እንደጀመረ እየተገለጸ ይገኛል። በተለይም ደግሞ ክሱ ህወሓት እየፈጠረ ያለው በጎ ያልሆነ ተጽዕኖ እኛ ላይ እየፈጠረ ያለው ተጽዕኖ ሊያወርድ ይገባል በሚል በቅርቡ ለተመሰረተው የምርጫ ቦርድ ጽሕፈት ቤት ክሱን ለማቅረብ እንደተዘጋጀ የአረና ኃላፊዎች እየገለጹ ይገኛሉ። ክሱ በምን መልኩ ይጓዛል፣ ህወሓትን በምን መልኩ ከሰው ሊያሸንፉት ይችላሉ የሚለውን ጉዳይ በዝርዝር መረጃው እንደደረሰን ወደ እናንተ የምናደርስ ነው የሚሆነው። አሁንም ቆይታችሁን ከኢትዮ ዜና ጋር እያደረጋችሁ በርካታ ጉዳዮች፣ አዳዲስ ጉዳዮች ወደ እናንተ የሚደርሱ ይሆናል። ኢትዮ ዜናን subscribe በማድረግ አብራችሁን ቆዩ።